እና በቃ accept ተደርጎ ስለነበረ እኔ
ባህሪው መቼ ነው መለወጥ የጀመረው? ከሰርጉ በኋላ ነው? ከሰርጉ በኋላ ነው አሁን ነገሮች እንትን የሆኑት? ወደ honeymoon ከሄዳችሁ በኋላ ባለው ነገር ነው ወይስ እንዴት ነበረ? ሀሳቡ እንዴት ነው የተቀየረብሽ? መቼ ነው?
እኛ ከሰርጋችንን ካካሄድን በኋላ ወደ ደብረ ዘይት ነው ያቀናነው። ደብረ ዘይት በጣም ለአንድ ወር ገደማ ያክል እዛ ነበር ያሳለፍነው፣ የጫጉላ ሽርሽራችንን ማለት ነው። ከዛ እዛ በሄድን ጊዜ ያለው ነገር ምንድን ነው? ለረጅም ሰዓት ከኔ ጋር የሚያሳልፈው ጊዜ ተቀየረ። ስልክ ረጅም ሰዓት ማውራት ጀመረ ምናምን ነገር እና መናደድ ጀመረ ምናምን፣ በቃ በጣም የሆነ የማላውቀው ሲያክል ስሜት እንዲሰማኝ አደረገኝ። ከዛም በኋላ በጣም ረጅም ሰዓት ይደወላል፣ ይጨቃጨቃል፣ ይጮሃል፣ ይናደዳል ምናምን በቃ የሆነ ከዛ እኔ በሰዓቱ በጣም ግራ ገብቶኝ ነበር እና ለምን ሆነክ ነው ስል ተናዶ አመናጭቆ ከመተው ውጪ ምንም አይነት ምላሽ አላገኘውም ነበር። ግን የሆነ ቀን ላይም እንደዚህ በቃ በጣም ጮክ ብሎ አውርቶ በስልክ ምናምን ተጨቃጭቆ ሲጨርስ በጣም እኔም መቆጣጠር አቃተኝና ምን ሆነክ ነው ብዬ በስነ ስርዓት deeply ጠየቅኩት። ግን ምንድነው feedback ኡ የነበረው? አንቺ ነሽ የሚል ነገር መጣ። አንቺ ነሽ ይህን ሁሉ ወጪ ያስወጣሽኝ፣ ከልጅነት ጀምሮ የለፋሁበትን ብር በአንድ ቀን እንደዚህ እንዲባክን ያደረግሽው ምናምን፣ ይሄ ሁሉ ወጪ፣ ስንት ነገር ቢዝነስ ምሰራበትን ምናምን ምናምን የሚሉ በጣም ከባድ idea ዎች መጡብኝ። ምክንያቱም እኔ በሰዓቱ እንዳልኩ በቃ ተነጋግረናል፣ አውርተናል ምናምን ምናምን ደስተኛ ሆነን ያደረግነው ነገር ነበር የመሰለኝ። ከዛ በኋላ ግን እያሰበው ሲመጣ ነው መሰለኝ መናደድ ጀመረ። አንዳንድ ጊዜ ቁጭ ብለህ ስታስበው የሚያናድዱ ነገሮች ድንገት ሊከሰቱ ይችላሉ። ግን ይሄ በምክክር ስለሆነ እንደዛ happen ያደርጋል ብዬ አላሰብኩም ነበረ። እና ከዛም በኋላ መጨቃጨቅ ጀመርን ምናምን፣ በቃ እሱ ማስታወስ ጀመረ። በዚህ ሀሳብ ሁሌ ይናደድ ያናድደኝ ጀመረ። ተናዶ ያናድሃል ምናምን ነገር። ልዝናና ነበር የሄድኩት በሰዓቱ ከእሱ ጋር የነበረኝን፣ ምክንያቱም ለአንድ ወር ነው በቃ ከዚህ በኋላ ያለው ጊዜ፣ ከሰርጋችን ጊዜ በኋላ ተመልሶ ሊሄድ አንድ ወር ብቻ ነበር የቀረው።
ሊሄድ ማለት ነው።
ከዛ በኋላ በቃ totally ባህሪው ተቀየረ ምናምን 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 ነገር። ከዛም በኋላ አንድ ቀን ግን ማስታውሰው ነገር ምንድን ነው፣ ማታ ላይ በጣም እኔ ጠበቅኩት ጠበቅኩት፣ ቀን ላይ ተናዶ ተነጋግሮ በጣም በስልክ ብዙ ነገር አውርቶ ቀጥታ ነው ዘሎ የወጣው ከ room ኣችን፣ ከያዝነው room ማለት ነው። ከዛም በኋላ ዘሎ ወጣና ሄደ። እኔ ጠበቅኩት በጣም ለረጅም ሰዓት፣ ብቻዬን ነኝ፣ መውጣት አልችልም፣ enjoy ማድረግ አልችልም። ምክንያቱም እሱም ከእሱ ጋር ነው የመጣሁት፣ እሱም ብዬ ነው በቃ እሱ ነው ያለኝ። እና room ቁጭ ብዬ መጠበቅ ጀመርኩ። በጣም ከምሽቱ እስከ 7 8 ሰዓት ድረስ፣ 8 ሰዓት ገደማ ድረስ ጠበቅኩት። ከዛም በኋላ
Room አንቺን ብቻሽን አስቀምጠሽ ነው?
ብቻዬን ነበርኩኝ። አዎ፣ ብቻዬን ስለነበርኩኝ ማንም የለም ካጠገቤ፣ ማውቀው ሰው የለም በዛ ሀገር ላይ ምናምን ምናምን ነገር። ከዛ በኋላ በቃ ቁጭ ብዬ ጠበቅኩት። በጣም አቃተኝና ጋደም አልኩኝ። ቀን ላይም ትንሽ አልቅሼ ራሴን ስላመመኝ ነገር ተኛሁኝ ነገር። ከዛም በኋላ ሌሊት ላይ ጮክ ባለ ድምፅ ከፍቶ ገብቷል። ቁልፍ ስለነበረ፣ ያው የ room ቁልፍ ስለነበረው ጮክ ብሎ ከፍቶ ገባና የለበስኩትን ልብስ ከላይ ላይ አንስቶ ማለት በሰዓቱ ብንን ብዬ፣ ምክንያቱም እየጠበቅኩትም ነበረ እና ሸለብ የማድረግ ስሜት ነበር፣ ብንን ብዬ ተነሳሁኝ። ከዛም በኋላ ግን እሱ ያን የቀኑን ጩኸት ደገመው ማለት ነው። በጣም አስታወሰኝ። ይሄ በቃ የሆነ በጣም pain ያለው ነበር። ቀን ላይ በጣም ተናድጄ ነበር እና ያንን ደገመው ሌሊት ላይ አንቺ ነሽ እያለ። ለማስረዳት ስሞክር ደግሞ ይሄ ምክንያቱም
ምን እያልሽ ነው ልታስረጂው የምትሞክሪው?
ምን መሰለ፣ አንዳንድ ጊዜ ወጪዎች እውነትን በዝተውበት ሊሆን ይችላል። እኔም በሰዓቱ ለማስደሰትም ብሎ ያወጣው ወጪ ሊሆን ይችላል። ወይም ደግሞ ቅንጡ ሰርግ ነው እንዲባለትም ሊሆን ይችል ነበረ። ግን እኔ ያሰብኩት positively በቃ እኔን ለማስደሰት ነው ይሄን ነገር ያደረገው ብዬ ስላሰብኩኝ በቃ አይዞ እኔ እናንተ ከዚህ በኋላ እየሰራን እንለወጣለን፣ የብድርም ካለ ምናምን cover እናደርጋለን። እሱም እንዳልኩ ነጋዴ ስለሆነ ሄደን አብረን ሰርተን እንለወጣለን።
ደቡብ አፍሪካ እንሄዳለን ተባብላችኋል?
አዎ።
ከሰርጋችሁ በኋላ ማለት ነው።
አዎ።
እዛ እንደምትኖሩ ነው የምታወቀው።
በቃ የምናውቀው ከሰርጋችን በኋላ ይሄድና process ኦች አድርገው move እንደማድረግ ነው ወደዛ። የእሱ business totally እዛ ስለነበረ move አድርገን እዛ የመስራቱ ነገር ነበር እና ይሄንን ላስረዳው ሞከርኩኝ። እዛ ሄደን በስነ ስርዓት ሰርተን ይሄንን የተበደርከውንም ያወጣኸውንም ወጪ cover እናደርጋለን፣ ድጋሚ ሌላ financially እንጎለብታለን፣ አብረን በቃ እንሆናለን፣ ችግር የለውም ብዬ ላስረዳው ሞከርኩ። ይሄ ምንድን ነው በቃ ሌላ ታሪክ ፈጠረበት፣ ተናደደ ይባስ። ይሄ እኔ ያረጋጋዋል ብዬ ነበር የተናገርኩትና ግን ጭራሽ አባሰው ነገሩን። እንዴት እንደተረዳው expect ባላረግም በዛም በኋላ
በምን አይነት ሁኔታ ነው ከዚህ ሀገር የተለየው? አሁን ከዛ ምሽት በኋላ እንዴት ነው? ምንድን ነው የተፈጠረው? ምን ሆነ? ጊዜው ደረሰ፣ ሄደ፣ በረረ።
አዎ፣ እሱን ልነግርህ እኮ ነው። ይሄ የዛን ሰዓት እንትን ስንል ስንጨቃጨቅ እንደ አጋጣሚ አመነጫጨቀኝ፣ መታኝ። በጣም pain ያለው የዛን ጊዜ በጣም ፊቴ ላይ መታኝ። በጣም ከባድ ነበር እና መታኝ። በጣም አዘንኩ። ምክንያቱም ምንድን ነው ያጠፋሁት ጥፋት ምንድን ነው ብዬ በቃ አለቀስኩኝ። ፈጣሪ ጋም ምንድን ነው ብዬ በቃ ዝቅ ብዬ አለቀስኩኝ በጣም ነገር እና እሱ በቃ ያንን ከተናገረ በኋላ ያው የስካር መንፈስ አለ፣ ቶሎ ተኛ። እኔ ግን ሌሊቱ ሙሉ አነጋው። በቃ አዎ ሳልተኛ በጣም ስለቆሰለ ውስጤ በጣም ስለተናደድኩኝ አነጋሁኝ። ከዛም በኋላ ግን ጠዋት ላይ ፊቴ ላይ ስለነበረ የመታኝ አየውና sorry አለ። ይሄም ከአንገት በላይ እንደሆነ ያስታውቅ ነበር። ማለት በቃ sorry ነገር ነበር ያለኝ እና okay እሺ ይሁን ይሁን ብዬ አንዳንድ ጊዜ ውጠህ የምታሳልፋቸው ነገሮች አሉ። አሁን ወደ ትልቅ ህይወት ክፍል ገብተናል እና እንደዚህ አይነት ነገሮች happen ያደርጉ ይችላሉ ብለን ስላሰብኩኝ እኔ ዋጥኩትና okay። ከዛም በኋላ ግን የሆነ ሰዓት ላይ እንደዚህ በቃ በተደወለ ቁጥር continuously መጨቃጨቅ ጀመርን ማለት ነው። በቃ common ሆነ።
ለቤተሰቦችሽ አልነገርሽም? አንቺ ለምትቀርቢው ለእናትሽ፣ ለአባትሽ ወይ ለወንድሞችሽ አልነገርሻቸውም?
አዎ አልነገርኳቸውም። ምክንያቱም በሰዓቱ እንትን ነበረ፣ አዲስ ሙሽራ ነህ ምን ብለህ ትነግራለህ? ይደብራልና እኔ ዋጥ አድርጌ ችዬ መዝናናትም በሚለው እዛ እየተዝናናው ነበረ። ከዛም በኋላ ያው ጊዜው ደረሰ። የመሄጃው ጊዜው ደርሶ እንዳለ totally ያለውን የኔ የህይወት document ኦቼን ህይወቴ እስካሁን ማለት እስካሁን ድረስ ካለው የትምህርት document ኦቼ፣ የጋብቻ ሰርተፍኬታችን፣ ሁሉንም ነገር ፋይሎችን እንዳለ ይዞ ሄደ ማለት ነው ወደ ደቡብ አፍሪካ ማለት ነው። ከሚያዝያ ግንቦት ወደ መጨረሻ ማለት ነው። ግንቦት ወደ መጨረሻ ላይ በረረ። ከዛም በኋላ ግን totally ደወልኩለት። ያው ይደውልልኛል ብዬ ጠበቅኩኝ፣ አልደወለም። ከገባ በኋላ ያው እሱ ነው።
ለምንድን ነው የወሰደው? ማለት ምን ሊያደርግ ነው የወሰደው? የጋብቻ እንትናችሁን ያንቺን የትምህርት ሰርተፍኬት ለምንድን ነው የወሰደው? ምን ሊያደርግ?
ሰርተፊኬቱን የወሰደው process እንዳልኩ ቅድም አብረን እንለወጣለን ብዬው ነበር።
እዛ እንደምትኖሩ ተነጋግራችኋል?
እዛ ስለተነጋገርን እኔ ነው ከዚህ ይዞኝ ይሄዳል ማለት ነው። እና ያንን process ለማድረግ እዛ ፋይሎች ያስፈልጋሉ ተባለ።
ማስረጃ ያስፈልጋል።
አዎ ማስረጃዎቹን እንዳለ ይዞ ሄደ። በቃ እኔም ምክንያቱም ከዚህ በኋላ ትልቅ ህይወት ስለጀመርኩኝ የማምነው ሰው ነው ሊሆን የሚገባው የሚችለውም።
እና ስላመንኩትም ሙሉ ፋይሎችን አንስቼ ሰጥቼ ይዞ ሄደ። ከዛን ከገባ በኋላ ድምፅ ጠፋ። ይሄ ብደውል ስልኩ አይሰራም፣ ብጽፍ አይመልስልኝም። በጣም ግራ ተጋባው። ጓደኞቹ አስጠይቄያለሁ። ምክንያቱም ሚዜዎቹ ከኛ ጋር አብረው ብዙ ጊዜ አሳልፈዋል። እነሱንም ጠየቅኩኝ፣ ቤተሰቦቹም ጋር ሄድኩኝና እንዲህ እንዲህ ተፈጥሯል ምንድን ነው ብዬ ጠየቅኳቸው። ከዛን ቀልድ ነበር የመሰላቸውና ደውለው ቢደውሉ ቢጽፉለት ምንም መልስ የለም። እና ይሄ በቃ ምንም አይነት እኔም ጻፍኩኝ፣ በሰውም አጻፍኩኝ፣ በጣም ብዙ ሞከርኩኝ። በጣም ለረጅም ጊዜ ግራ ተጋብተው ነበረ። ከኔ ጋር በጣም እየለፉ ነበር ለማግኘት ምናምን በጣም ብዙ እየለፉ ነበረ። ግን ምንም በቃ ምክንያቱም ልጃችን አሁን ትልቅ ህይወት ጀምራለች ብለው ነው የሚያስቡት። ያው ቤተሰብ ሁሌም ልጅህ ልጅህ ነው። አዎ እንደ ልጅ ነበረ። በቃ የኔን ጉዳት ከዛ በኋላ ግን በጣም መጎዳት ጀምሬ ነበረ። ሲጠፋ በጣም ተጨናነኩኝ። በጣም በቃ ተደበቅኩ ነገር ተደብቄ እሱ መፈለግ ጀመርኩኝ። በቃ በ chat ም መደወልም በሰዎች እየደወልኩ ማስደወልም ምናምን የማንንም ስልክ ነው የማያነሳው። ጠፋ totally፣ አድራሻውንም አጠፋ። ቤተሰቦቼም በቃ እቺ ልጅ ትልቅ ህይወት ብትጀምርም ግን ይሄ fail ካላደረገ ልጃችን መጎዳት የለባትም የሚለውን ነገር እንትን ስለያዙ በቃ እኔ እንዳልጎዳባቸው ብዙ treat ያደርጉኛል ምናምን ነገር። ከዛን ግን የሆነ መሀል ላይ በጣም የሰውነቴ ላይ ለውጦችን ማየት ጀመርኩኝ። ይሄ ባህሪው ላይ እየተቀያየረብኝ መጣና ሆዴን ጥሩ ስሜት አይሰማኝም፣ መወፋፈር ጀመርኩኝ። የሆነ የሆነ አይነት ለውጦችን ብቻ አየሁ ሰውነቴ። ከዛም በኋላ ይሄን ነገር check ማድረግ አለብኝ ብዬ ሆስፒታል ሄድኩኝ። ሆስፒታል በሄድኩበት ሰዓት የ3 ወር ነፍሰ ጡር እንደሆንኩኝ ሰማሁኝ። ከዛም በኋላ ግን ያው በቃ
እሱ ከሄደ በኋላ ነው ይሄን test ያደረግሽው?
ከሄደ በኋላ ነው።
እርግዝናውን ያወቅሽው ከዛ በኋላ ነው?
አዎ፣ እርግዝናዬን ያወቅኩት ከዛ በኋላ ነው። ምክንያቱም ለውጡ ስለመጣ ነው ያወቅኩት እሱ ነው። ከዛም በኋላ የ3 ወር ነፍሰ ጡር እንደሆንኩኝ ሰማሁኝ። በጣም በቃ ፈጣሪ ሆይ በቃ መቻያውን ስጠኝ፣ ይሄንን ነገር አምጥተዋልና እንድችል እርዳኝ ነው ያልኩት ምናምን። ከዛም በኋላ ለቤተሰቦቼም ይሄንን ነገር መስማት አለባቸው ብዬ ነገርኳቸው። በቃ አይዞሽ ነው ሁሉም ከጎኔ ነበሩ የነበሩት።
Okay፣ እዛስ ደቡብ አፍሪካ የምታውቂው ዘመድ አልነበረሽም? እሱን ለማስፈለግ አልሞከርሽም?
አዎ፣ አስፈልጌ ነበር፣ ማለት እንዲፈልጉ እነሱ እንትን ብለው ነበረ፣ ፎቶን አድራሻውን ምናምኑን በቃ በጣም ብዙ ነገር ለመርዳት ሞክረው ነበር። አድራሻውን ስጪኝ በቃ ማለት ይሄ ፈጣሪ ፈቅዶታል። ስለዚህ ከዚህ በኋላ ልጄም ስለመጣ መጎዳት የለበትም። ድንገት in case የሆነ ቀን ላይ ሊመለስ ይችላል፣ ልብ ሊገዛ ይችላል። እኔም
እንጂ እሱን ሊያገኙት ሁሉ ይችላሉ እዛ።
ሊያገኙት ይችላሉ። እስከ እንገለዋለን እስከ ማለት ድረስ ደርሰው ነበረ።